ቀርባለሁኝ። መጋቢ አዲስ እሸቱ፣ ዲያቆን ዳንኤል ክብረት እንደዚሁም ደግሞ ኡስታዝ አቡበከር እና ኡስታዝ ያሲን እንደዚሁም ፓስተር ሄኖክ መንግስቱን ይዤላችሁ ቀርባለሁ። ሱስና ሱሰኝነትን በተመለከተ በኢትዮጵያ ውስጥ ምን ይመስላል የሚለውን ነገር ስንመለከት ፓዝፋይንደር ባጠናው ጥናት መሰረት ኢትዮጵያ ውስጥ ከሚገኙ 71% የሚሆኑት 71% የሚሆኑት 71% የሚሆኑት 71% የሚሆኑት ያው ስቱዲዮ ውስጥ ያለሁትኝ እዚህ አካባቢ ያለ ተመልሶ የሚሰማኝ ድምፅ አለ። እሱን ዝጉልኝ። ኢትዮጵያ ውስጥ 71% የሚሆነው ከ30 ዓመት በታች ነው እድሜው። ይሄ ከ30 ዓመት በታች የሚሆነው ወጣት መካከል ደግሞ በተለይ እድሜው ከ10 ዓመት እስከ 24 ዓመት ከሚሆኑት ወጣቶች መካከል 51% የሚሆኑት ቃሚዎች ናቸው። 45.6% የሚሆኑት ደግሞ ጠጪዎች ናቸው። ከዚህ አንጻር የኢትዮጵያ የመጪ ዕድል በጣም አደገኛ ሊባሉ ከሚችሉ ተግዳሮቶች መካከል አንደኛው የሱስ ጉዳይ ነው። ስለዚህ ይሄ ነገር እንዴት ሊታይ የሚገባው የቤተሰብ፣ የመንግስት፣ የማህበረሰብ፣ የወጣቶች ሚና ምን ሊሆን ይገባል የሚለውን ነገር እንነጋገራለን። እንግዶቻችን እንደነገርኳችሁ ዲያቆን ዳንኤል ክብረት ይገኛሉ። እንደዚሁም ደግሞ መጋቢ አዲስ እሸቱ ይዤላችሁ የምቀርብ ይሆናል። ኡስታዝ ያሲን እንደዚሁም ደግሞ ፓስተር ሄኖክ እና ኡስታዝ አቡበከርን ይዤላችሁ ቀርባለሁኝ። ከኛ ጋር ሁኑ። በማርሲል ቲቪ Worldwide የፌስቡክ page ኣችን ላይ ይህን ፕሮግራም እስክንጨርስ ድረስ አብራችሁ እንድትሆኑ እጋብዛችኋለሁ። እንደምታውቁት ሱስ ማለት ምን ማለት ነው የሚለውን ነገር እንደዚሁ ለመግቢያ የሚሆነኝን ሀሳቦች ላንሳላችሁ። እንግዲህ አንዳንዶች ሱስ በሽታ አይደለም ምርጫ ነው ብለው ይላሉ። Disease አይደለም choice ነው ይላሉ። ነገር ግን እንደኔ እምነትና መረዳት ምርጫ ነው ያልከው ምርጫ ምርጫ አሳጥቶ ከመልክህን፣ ገንዘብን፣ ዘመንን፣ ጊዜህን ሁሉ ነገርህን ከጨረሰው በሽታ ነው። በእርግጠኝነት ልትታከመው የሚገባ በሽታ ነው። የአብዛኛው ወጣት ችግር ደግሞ አሁን አሁን ጫት፣ መጠጥና ሲጃራ ወይም ሀሺሽ ብቻ ሳይሆን ማንኛውም አይነት በክፉ ልማድ የመታሰር ሂደት ሱስ ይባላል። ሱስ ማለት የአሜሪካን የመድኃኒት ኤጀንሲ ባቀረበው ሪፖርት መሰረት ሱስ ማለት አይምሮን በመቆጣጠር እስከ ሞት ድረስ የሚያደርስ ግፊት ማለት ነው። ስለዚህ ይሄ አይምሮን የሚቆጣጠርና እስከ ሞት ድረስ የሚያደርስ ሱስ በመሰረቱ ይዞ አይተዋችሁ ወይም ደግሞ የሆነ ዓመት ድረስ ብቻ አይደለም የሚያሰቃያችሁ፣ እስክትሞቱ ድረስ በጣም ከፍተኛ የሆነ ኪሳራ የሚያደርስባችሁ ጉዳይ ነው። ስለዚህ ሱስ ማለት አሁን የነገርኳችሁ ብቻ ሳይሆን የፌስቡክ ሱስ፣ ሌሎችም የሐሜት፣ የውሸት እና ሌሎች ሱሶችም አሉ። የሱስ አይነቶች እጅግ በጣም ብዙ ናቸው። ከዚህ አንጻር የኢትዮጵያ ወጣት አብዛኛው 71% የሚሆነው ወደ 71 ሚሊዮን የሚጠጋው በ100 ሚሊዮን እንኳን ብንይዘው ከ30 ዓመት በታች ነው የኢትዮጵያ ወጣት። ስለዚህ በቀጣይነት ምንድን ነው ልናደርግ የሚገባው? የጠጪው ቁጥር የቃሚው ቁጥር እጅግ በጣም ቁጥሩ እየጨመረ ያለበት ሁኔታ ነው ያለው። ነጮቹ የሰለጠኑት ሀገሮች፣ ሀብታም የሚባሉት ሀገሮች በሀብታቸው በአቅማቸው ደረጃ እንኳን ሊቋቋሙት ያልቻሉት እና ከፍተኛ የሆነ አደጋ እየፈጠረባቸው ያለ ነገር ቢኖር ሱስ ነው። በየ7 ደቂቃው አንድ ወጣት ልጅ አሜሪካን ሀገር ውስጥ በሱስ ምክንያት ይሞታል። ስለዚህ እኛ ሀገር ደግሞ በጣም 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 እጅግ አስደንጋጭ ሊባል በሚችል መልኩ በተለያየ ስፍራ በጣም ህፃናት የሚባሉት በሱስ ውስጥ ተይዘው እናገኛቸዋለን። ከዚህ አንጻር ምንድን ነው ልናደርግ የሚገባው? ቤተሰብ፣ ማህበረሰብ፣ መንግስት፣ የሃይማኖት ተቋማት በዚህ ጉዳይ ላይ ከፍተኛ የሆነ ርብርብ ልናደርግ ይገባል። የማንቃት ስራ መስራት አለብን። እንደምታውቁት ኢትዮጵያ ውስጥ ፋርማሲ ለመክፈት ስታንዳርድ አለው። ትምህርት ቤት ለመክፈት ስታንዳርድ አለው። እኛ ሀገር ግን መጠጥ ቤት ለመክፈት፣ ሺሻ ቤት ለመክፈት፣ ጫት ቤት ለመክፈት ስታንዳርድ የለውም። ገንዘብ ካለ፣ ፍላጎቱ ካለ የትም ቦታ ሺሻ ቤት መክፈት፣ ጫት ቤት መክፈት፣ መጠጥ ቤት መክፈት በጣም ቀላል ጉዳይ ነው እና እንግዲህ ይሄን ነገር ምንድን ነው መደረግ ያለበት ከመንግስት አንጻር? አንድ በማህበራዊ በጋራ መኖሪያ ቤት ግቢ ውስጥ የሚኖር አንድ ህፃን ልጅ፣ ተማሪ የሆነ ልጅ ገና ከሁለተኛ floor፣ ከአንደኛ floor፣ ከሶስተኛ floor ሲወርድ እታች የሚጠብቀው ግሮሰሪ ነው።
ስለዚህ አንድ ተማሪ፣ አንድ ትንሽ ልጅ ከትምህርት ቤቱ የሚቀርበው ግሮሰሪ ከሆነ፣ ከጋራ መኖሪያ ቤቶች እንኳን በተለያዩ የኮንዶሚኒየም ግቢዎች ውስጥ ማየት እንችላለን። ግሮሰሪዎች፣ መጠጥ ቤቶች ያለምንም ክልከላ እንደፈለጉ ሲሆኑ ይታያል። እና ይህንን የሚቀጥለውን ትውልድ ከማፍራት አንጻር፣ ከመቅረጽ አንጻር ምን አይነት ሚና ነው ሊኖረን የሚገባው የሚለውን ነገር ማሰብ ማየት ተገቢ ነው ብዬ አስባለሁ። እና የተለያዩ ጥያቄዎችን አቀርባለሁ። እናንተም ደግሞ ሀሳብ ካላችሁ፣ አስተያየት ካላችሁ በስልክ ቁጥር በ09 29 19 09 64 እና በ0911 63 61 96 ላይ በመደወል ሀሳባችሁን አስተያየታችሁን መስጠት ትችላላችሁ። ደግመዋለሁ፣ comment ላይ ያስቀምጡልኛል። 09 29 19 እንደዚህ 09 64 እና በ0911 63 61 96 በሚለው የስልክ ቁጥሮች ላይ በመደወል ከሀገር ውስጥና ከውጭ ሀገር ምንድን ነው መደረግ ያለበት፣ ፖሊሲ አውጪዎች ሱስና ሱሰኝነትን ከመጋፈጥ አንጻር፣ ከመከላከል አንጻር፣ ከፖሊሲ አንጻር ኢትዮጵያ ውስጥ ምንድን ነው መደረግ ያለበት፣ ከሃይማኖት አንጻር ምንድን ነው መደረግ ያለበት፣ ከቤተሰብ አንጻር ምንድን ነው መደረግ ያለበት፣ ራሱ ወጣቱ ምንድን ነው ማድረግ ያለበት፣ ወዴት ነው እየሄድን ያለ ነው? እንግዲህ ማርሲል ቲቪ Worldwide ን ከተከታተላችሁ እንግዲህ በጣም ብዙ ወጣቶችን ትመለከታላችሁ። በድህነት ላይ ወላጆቻቸው እንጀራ ሸጠው፣ የቀን ስራ ሰርተው፣ በብዙ ችግር ውስጥ አስተምረዋቸው በሱስ ውስጥ ታስረው የተቀመጡ በጣም ብዙ ናቸው። እንደዚሁም ደግሞ ቤተሰቦቻቸውን እስከ መግደል ደረጃ ድረስ የሚነሱ፣ በእነዚህ በሱስና ሱሰኝነት ምክንያት ደግሞ ቤተሰብ እስኪፋታ ድረስ፣ እስኪለያዩ ድረስ፣ እስኪበተኑ ድረስ ንብረት እና በብዙ መልኩ በመንፈሳዊ፣ ስነልቦናዊ እንደዚሁም ደግሞ ኢኮኖሚያዊ በሆነ ጉዳይ ላይ በጣም ትልቅ የሆነ አደጋ እና ችግር ማግኘት ይቻላል። እና ይህንን ከመከላከል አንጻር ምንድን ነው ልናደርግ የሚገባው የሚለውን ነገር እናስባለን፣ እንነጋገራለን። Share አድርጉ፣ share አድርጉ። ይሄ የሁላችንም ጉዳይ ነው። በእያንዳንዳችን ቤት ሱስና ሱሰኝነት አለ። ዛሬ የኔ ልጅ የለም ማለት የለበትም ማለት ነገ አይኖርበትም ማለት አይደለም። እኔ ራሴ የለሁበትም ማለት ነገ አልኖርበትም ማለት አይደለም። ስለዚህ ሁላችንም ይሄ ሃይማኖት አይመርጥም። ለዚህ ነው ከተለያየ የእምነት ተቋማት ሰዎችን እንግዳ አድርጌ ጋበዝኩላችሁ። በቀጣይነትም ደግሞ ሁላችንም በየእምነት ተቋማቶቻችን ሱስና ሱሰኝነትን ከመጋፈጥና ከመከላከል አንጻር ምንድን ነው ማድረግ ያለብን፣ በእምነት ተቋማት፣ በመንግስት ተቋማት፣ እንደዚሁም በማህበራዊ ሚዲያዎች እና በመንግስት የዜና አውታሮች፣ የሚዲያ የኮሚኒኬሽን መንገዶች ምንድን ነው ሊደረጉ የሚገባው የሚለውን ነገር አብረን እንነጋገራለን። ወዳችኋለሁ። ማርሲል ቴሌቪዥንን ተከታተሉ። በማርሲል ቲቪ Worldwide ላይ አብራችሁኝ እንድትቆዩ ጋብዛችኋለሁኝ። እንግዶቻችንን ከተወሰነ ደቂቃ በኋላ ይዤላችሁ እመጣለሁ። እጅግ አድርጌ አመሰግናለሁ ይህንን ጊዜያችሁን ስለሰጣችሁ። Share አድርጉ፣ ለሌሎች ሰዎች እንዲደርስ፣ ለቤተሰቦች እንዲደርስ ማለት ነው። አመሰግናለሁ።
በድጋሚ በማርሲል ቲቪ Worldwide ላይ ይሄንን ጉዳይ አሳሳቢነቱን በጣም እጅግ በጣም ከፍ እያለ የመጣውን ሱስና ሱሰኝነትን በኢትዮጵያ በተመለከተ ዛሬ የጀመርኩላችሁ ፕሮግራም ነው። የሚቀጥለው ሳምንት በተለያዩ ርዕሰ ጉዳዮች ላይ ሱስና ሱሰኝነትን ኢትዮጵያ ውስጥ ከመዋጋት አንጻር ምንድነው ማድረግ ያለብን የሚለውን ሀሳብ ይዘን እንቀጥላለን ማለት ነው። በድጋሚ ለመነሻ የሆነኝን ሀሳቦችን አነሳላችኋለሁኝ። ቅድም መግቢያ ላይ እንደነገርኳችሁ አሁን አዳዲስ join ያደረጋችሁን ተመልካቾቻችን ካላችሁ ኢትዮጵያ ውስጥ ከ30 ዓመት በታች የሚሆነው የህዝባችን ቁጥር 71% ነው። ከዚህ ውስጥ ደግሞ 51% ቃሚ ነው። 45.6% የሚሆነው ጠጪ ነው። ይሄ እንግዲህ ከ10 ዓመት በኋላ በሀገራችን ላይ ይሄ ማህበረሰብ የራሱ የሆነ ድርሻ የራሱ የሆነ ኃላፊነት ይኖረዋል እና ምንድን ነው ልናደርግ የሚገባው የሚለውን አሁን መጋቢ አዲስ ጋር ደውላቸዋለሁ። ከእሳቸው ጋር የምናሳልፍ ይሆናል ማለት ነው። እጠይቃቸዋለሁ። የሃይማኖት ድርሻ ምን ሊሆን ይገባል የሚለውን ሀሳብ አነሳላቸዋለሁ። እንግዲህ ይሄ ጉዳይ የአንድ የእምነት ተቋም ጉዳይ አይደለም፣ የተለያዩ የእምነት ተቋማት ኃላፊነት ነው። ስለዚህ አብራችሁን ሁኑ፣ ተከታተሉን። አሁን ወደ እሳቸው ጋር እየደወልኩኝ ነው። ወደ እሳቸው ጋር እየደወልኩኝ ነው። ጥሩ ጥሩ። Hello፣ እንደምን አመሹ መጋቢ አዲስ?
ደህና ነኝ፣ እግዚአብሔር ይመስገን።
አገልጋይ ዮናታን ነኝ። እንደምን አመሹ?
ደህና ነኝ። ሰላም ናችሁ? እግዚአብሔር ይመስገን።
ደህና ነኝ ያለሁኝ። መጋቢ እንግዲህ ጥሬን ተቀብለው በዚህ ፕሮግራም ላይ ሀሳቦትን እና አስተያየቶትን ለመስጠት ፈቃደኛ ስለሆኑ በቅድሚያ በተመልካቾቻችን እና በአድማጮቻችን ስም እጅግ አድርጌ አመሰግናለሁኝ። በቀጥታ ወደ ጥያቄ ልግባ። እንግዲህ ኢትዮጵያ ውስጥ አብዛኛው ማህበረሰብ በአሁኑ ሰዓት ወጣት ነው። ይሄ ወጣት ደግሞ ለሀገር ተስፋ ነው፣ ለቤተሰቡ ተስፋ ነው። እንደዚሁም ደግሞ ለአፍሪካ ትልቅ አቅም ሊሆን የሚችል ሀብት ነው ወጣት ማለት እና ነገር ግን በቅርቡ በወጣው ጥናት መሰረት ቅድም ስናገረው ነበረ 51% የሚሆነው ከ30 ዓመት በታች ያለው ወጣት በጫት ሱስ ውስጥ ነው ያለው። እንደዚሁም ደግሞ 45.6% የሚሆነው በመጠጥ ሱስ ውስጥ ነው ያለው። ይሄንን ከመዋጋት አንጻር የሃይማኖት ተቋማት ድርሻ ምን ሊሆን ይገባል? በሁሉም የእምነት ተቋማት ውስጥ ያሉ ወጣቶቻችን በዚህ ችግር ውስጥ ነው የሚገኙት። እንግዲህ እርስዎም እንደሚያውቁት ይሄ የአንድ የእምነት ተቋም ጉዳይ አይደለም፣ የሁሉም የእምነት ተቋም ችግር ነው። ምን ሊሆን ይገባል ብለው ያስባሉ? የሃይማኖት ተቋማት ሚና ሱስና ሱሰኝነትን ከመዋጋትና የኢትዮጵያ ወጣቶችን ነፃ ከማውጣት አንጻር ምን ሊሆን ይገባል ብለው ያስባሉ መጋቢ?
እኔም እግዚአብሔር አመሰግናለሁኝ። በጋራ በሚመለከቱ ጉዳዮች ላይ አብሮ የመስራት ልምድ ማዳበር አለብን።
በትክክል።
በፖለቲካውም፣ በሃይማኖቱም፣ በኢኮኖሚውም፣ በማንኛውም ጉዳይ እንደ ሰው እንደ ዜጋ በሚያቀራርቡን ጉዳዮች ላይ አብረን የመስራት፣ ልዩነቶቻችንን ደግሞ ተከባብረን በሁሉም ነገር መጨፍለቅ የለብንም፣ በሁሉም ነገር መሰነጣጠቅም የለብንም። ከመጨፍለቅም ሆነ ከመሰነጣጠቅ ነፃ ወጥተን ልዩነቶቻችን እንደተጠበቁ ሆነው በሚያግባቡ ጉዳዮች ላይ ሀገር መቆም አለባት፣ ህዝብ መኖር አለበት፣ ቀጣይ ትውልድ መኖር አለበት። በእነዚህ ጉዳዮች ላይ የእምነት ተቋማት፣ እኔ ተቋም የሚለው እንኳን ብዙ ቋንቋ በፊት ሊገልጻል አይገልጽም የሚለው ብዙ ሊያነጋግረን ይችላል። ዞሮ ዞሮ የእምነት አብያተ እምነት የእምነት ቤቶች በዚህ ጉዳይ መስራት ባለባቸው ጉዳይ ላይ ተግባብቶ መስራት ያስፈልጋል። ከጥላቻ፣ ከነቀፋ፣ ከትዕቢት፣ ሌላውን ከማቁሰል፣ የሌላውንም ዶግማ ቀኖና ከመዝለፍ፣ ከመናገር ነፃ ወጥተን እንደዚህ ሊያግባቡን በሚችሉ ሰው በመፍጠር ሰው በመስራት ጉዳዮች ላይ ግንባር ፈጥረን መስራት አለብን ብዬ ስለማስብ እርስዎን ጨምሮ ከብዙ ፓስተሮች ጋራ፣ ከብዙ ኡስታዞች ጋራ፣ ከብዙ የእምነት ከኔ እምነት ውጭ ካሉ ሰዎች ጋራ ዶግማዊ ቀኖናዊ ልዩነቶቻችን እንደተከበሩ ሆነው ያ ቀይ መስመር ሳይታለፍ በሚያግባቡ ጉዳዮች አብረን ለመስራት እንድንችል ብዙ ጊዜ እመኛለሁ። ወደፊት የምኞት ይሳካል ብዬ ተስፋ አደርጋለሁ። እንግዲህ አሁን እርስዎ ወደ ጠየቁኝ ሀሳብ ስመጣ በመጀመሪያ ደረጃ የእምነት ተቋማት መደበኛ ስራቸው ሰው መቅጠር፣ ሰው መስራት፣ መገንባት፣ ዛፍ መትከል፣ የውሃ ጉድጓድ መቆፈር፣ ክሊኒክ መክፈት፣ እነዚህ ለስጋ መደጎሚያ የሚሆኑት ተጨማሪ ስራዎች እንደ መደበኛ አድርገው ሲወስዷቸው በጣም ያሳዝነኛል። መደበኛው የእምነት ተቋማት ስራ ሰው መስራት ነው። ሰው የሚባለው ደግሞ ግዙፍና ረቂቅ ነው። ሕያውና ዘላለማዊ ነው። ምድራዊና ሰማያዊ ነው። የሚዳሰስና የማይዳሰስ ነው። ገንዘብ ብቻ የሚያጠግበው ሳይሆን ግንዛቤ የሚያስፈልገው ነው። ገንዘብ የሚስኪት ብቻ ሳይሆን ክብር የምትሸከም ነፍስ ያለችው፣ ሞትን ተሻግሮ ሕይወት፣ መቃብርን አራግፎ ትንሣኤ፣ ይህን ዓለም አልፎ አዲስ ሕይወት የሚጠብቀው ሰው ነው። ይህን ሰው መስራት የእምነት ተቋማት። እንደምታውቀው ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር ሲቀመጥ አንድ ቦታ ላይ ጽሕፈት ቤት የለው፣ ተላላኪ የለው፣ ጸሐፊ የለው። እዚህ ቦታ በላ፣ እዚህ ቦታ ጠጣ፣ እዚህ ቦታ እንደዚህ ያደረገ ተብሎ ስጋዊ ነገር አልተነገረለት። በትምህርቱ የነፍሳቸውን በሽታ በተአምራቱ የስጋቸውን በሽታ እየፈወሰ ቀን ቀን በምኩራብ ሲያስተምር እያደረ ሌሊት ሌሊት በደብረ ዘይት ድንጋይ ተንተርሶ ያድር ነበር ነው የሚለው መጽሐፍ። ስለዚህ የእምነት ተቋማት ስራቸው ሰው መስራት ነው። ሰው መስራት ማለት ከመጥፎ ነገር መጠበቅ ብቻ ሳይሆን ጥሩ ነገር እንዲሰራ ማድረግ ጭምር። ቅድም እንደተናገሩ ምን ማለት ነው? ይሄ ከደባል ነገሮች ጫትን፣ መጠጥን፣ እነዚህ የሚጨሱ፣ የሚጤሱ፣ የሚጠጡ፣ በፈሳሽ መልክ፣ በኪኒን፣ በተለያየ መንገድ የሰውን ሕይወት የሚያቆሹ፣ የሚያሳድፉ፣ የሚያረክሱ፣ የሚያበላሹ፣ የሚያደፈርሱ፣ የሚያጎሹ በጣም ብዙ ነገሮች አሉ። ከእነዚያ ነገሮች መጠበቅ አለ። በዚህ ጉዳይ ላይ እኔ የእምነት ተቋማት የሚገባቸውን ስራ ብቻ ሳይሆን ከሚገባቸው በታች አሽቆልቁለው ወርደዋል ብዬ አስባለሁ። ለምሳሌ መጠጥ ሲነሳ ብዙ ጊዜ የአንዳንድ የእምነት ተቋማት መጠጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምትፈቅድ፣ ጫት ሲባል የእስልምና ሃይማኖት እንደሚፈቅድ አድርገው የሚያስቡ በጣም የዋሆች አሉ። ይህ መጠጥ የኢትዮጵያ ችግር ለምሳሌ ሉተር ትምህርት የጀመረበት እንግዲህ ፕሮቴስታንቲዝም በ15ኛው መቶ ክፍለ ዘመን ተጀምሯል ሰርቋል የሚባለው ጀርመን። እኔ ጀርመን ሲሄድ ዋናዋ በዓለም ላይ አንደኛ ቢራ አምራች በጣም ከፍተኛ ጠጭ ያለበት ሀገር ጀርመን። ፈረንሳይ ብትሄድ ዋናውን ስፔን ብትሄድ ጣሊያን በዞርኩባቸው አውሮፓ ሀገር ጠጭ ነው ሰው። ስለዚህ በዚህ ጉዳይ የዚህ እምነት ተከታይ የዛ እምነት ተከታይ ከዚህ ነፃ ነው ከዛ ነፃ ነው የሚለውን ይሄ ጆሮ የሚያቆስልና አይምሮ የማያጠግብ ሕሊና የማይሞላ ፕሮፓጋንዳ ትተን እውነት እውነቱን ተነጋግረን ሀቁን ተነጋግረን አጠቃላይ ብልሽት የደረሰበት ኢትዮጵያ ውስጥ 110 ሚሊየን ህዝባችን እዛ ነው ችግሩ ያለው። ፕሮቴስታንቱ ጠጪዎች አሉ፣ ኦርቶዶክስ ጠጪዎች አሉ፣ እስልምናው ጠጪዎች አሉ፣ ቃሚዎች ፕሮቴስታንት ውስጥ ኦርቶዶክስ ውስጥ የትም ቦታ አሉ። ይሄንን እርስዎም ያውቁታል፣ እኛም እናውቀዋለን። ይሄን ለማወቅ እንደ ሃይማኖት ጻድቅ እንደ ሳይንስ ሊቅ መሆን አይጠይቅም። ሰው መሆን ብቻ በቂ ነው። እና እኔ የእምነት ተቋማት በሁለት ምክንያት፣ አንደኛ ወደ እግዚአብሔር መንግስት የሚገባ ዜጋ እናጣለን። የዋናው ክርስቶስ የሞተበትን የተሰቀለበትን በቆሻሻ በር ከመወለድ ጀምሮ በሸካራ መስቀል ተሰቅሎ ያንን ሁሉ ዋጋ የከፈለለትን የሰው ልጅ በወርቅና በብር አይደለም የተገዛችሁት በከበሩ በክርስቶስ ደም ነው በበጉ ደም ነው እንደተባለ በቁስል የተዋጀውን በደም የተገዛውን በችንካር የተገዛውን በመከራ የተገዛውን እግዚአብሔር ከሰማይ ወደ መሬት የወረደለት ከረቂቅነት ወደ ግዙፍነት የመጣለት ይህ ሁሉ ዋጋ የተከፈለለት የሰው ልጅ ከእግዚአብሔር መንግስት ሲርቅ ከክርስቶስ እቅፍ ሲወጣ ከመስቀሉ ጥላ ስር ሲርቅ ይሄ ከባድ ኪሳራ ነው። በሁለተኛ ደረጃ እንደው እንደ ሰው እንኳን እንውሰደው ብለን የእምነት ተቋማት በገንዘብ ሊደርሱ የሚችሉት ተቋማት ሊያስፋፉ የሚችሉት ከሱስ ነፃ የወጣ ማህበረሰብ ማፍራት ስንችል። ስለዚህ እኔ በሱስ ጉዳይ የእምነት ተቋማት ሚና ምንድን ነው ሲባል እኔ ሌላ ምን ሚና ሊኖራቸው ይችላል? ተጨማሪ ስራ እኮ የላቸውም። መደበኛ ስራቸው ሰው ነው እና እኔ በዚህ ጉዳይ የእምነት ተቋማት ጠንክረው መስራት አለባቸው ብዬ አስባለሁ።
በጣም በጣም ጠቃሚ ሀሳብ ነው መጋቢ ያቀረቡልን። በተለይ የሃይማኖት ተቋማት የእምነት አስተማሪዎች ዋናው ትኩረታችን ህይወት የሌለውን ብሎኬት ማቆም ላይ ሳይሆን ህይወት ያለውን እግዚአብሔር የሚፈልገውን ክርስቶስ የሞተለትን ሰው በማብቃት ላይ ትኩረት ማድረግ አለብን ብለው ያነሱት ሀሳብ በጣም ተገቢ ነው። አንድ ጥያቄ ብቻ ልጨምር ከፈቀዱልኝ መጋቢ።
እሺ።
እንግዲህ ቅድም ስናገር ነበር መግቢያ ላይ ኢትዮጵያ ውስጥ ፋርማሲ ለመክፈት ስታንዳርድ አለው። ትምህርት ቤትም ለመክፈት ስታንዳርድ አለው። ስታንዳርዱን ካላሟላ አንድ ሰው አይከፍትም። ሺሻ ቤትና ጫት ቤት ግን ለመክፈት ስታንዳርድ የለውም። ከዚህ አንጻር የፖሊሲ አውጪዎች፣ የመንግስት ተቋማት ምንድን ነው ሊያደርጉ የሚገባው ነገር?
እኔ በነገራችን ላይ አሁን የሱስ ጉዳይ እንደ ሃይማኖት የሱስ ጉዳይ ቅድም እንዳልነው ከእግዚአብሔር መንግስት ይለያል፣ ከጽድቅ ያወጣል፣ ከክርስቶስ መንግስት ይለያል። ይሄ ምንም ጥያቄ የለውም። እኔ እንደተጠበቀ ሆኖ ግን ፖሊሲ አውጪዎች፣ ህግ አርቃቂዎች፣ ይህ ጉዳይ የሚጠቀስ የሚመለከታቸው የመንግስት ተቋማት ራሱ ህዝቡን ከሱስ ካልገላገሉትና ከሱስ ካልጠበቁት መንግስታቸውና ፖለቲካቸው ጭምር አደጋ ላይ የሚወድቀው። የሚገርም ነገር በጣም ይሄን ብዙ አይረዱም። ለምሳሌ አንድ ባለፈው በተሰራ documentary አንድ ጋዜጠኛ ያቀረበው ፕሮግራም እየሰማሁ ነበር። ብዙዎቹ ትምህርት ቤቶች አጠገብ ሺሻ ቤቶች አሉ፣ ጫት ቤቶች አሉ፣ ጠላ ቤቶች፣ መጠጥ ቤቶች አሉ። ለምሳሌ እነዚያ ትምህርት ቤቶች አጠገብ ቦምብ ቢሸጥ፣ ሽጉጥ ቢሸጥ፣ ክላሽ ቢሸጥ ወይም ሌላ ፈንጅ ቢሸጥ መንግስት ዝም ይላል? ዝም አይልም፣ ፖሊስም አይለቅም።
በትክክል። በትክክል።
በትክክል ተከታትሎ እነዚያን ሰዎች አቅራቢዎቹን ተቀባዮቹንም እስር ቤት ያስገባቸው። በዚህ እኔ ሱስ፣ ጫቱ፣ ሲጋራው፣ መጠጡ፣ ሺሻው እና አሁን ስያሜያቸው እነሱ ተጠቃሚዎቹ ያውቋቸዋል። እነዚህ ነገሮች በትምህርት ቤት አጠገብ ሲሸጡ፣ እነዚህ ጉዳዮች በትምህርት ቤት ሲቸበቸቡ ከቦምብና ከጥይት ከክላሽና ከፈንጅ የበለጡ ችግሮች።
በትክክል።
ስለዚህ እኔ ህጉን የሚያረቁ ሰዎች ለፋርማሲ ቅድም እንደተባለው አንድ ሆቴል ለመክፈት፣ አንድ የሆነ ነገር ለመክፈት ስታንዳርድ ካለው ይህን መመዘኛ ማሟላት አለበት ከተባለ እነዚህ ንግድ የሚነግዱ ሰው ሀገሮች ማነው ድርጅቶች ቁጥጥር እንዲደረግባቸው፣ እርማት እንዲደረግበት፣ ሰው ገንዘብ ካገኘ እንኳን ወንድማ ክርስቶስን ገበያ ላይ እየቸበቸበኩት ነው። ገበያው ከገባ የማይሸጥ ነገር የለም። ክርስቶስ ሲሸጥ አይተነዋል። ለ30 ብር የሰው ልጅ ማዕቀብ ካልተደረገበት፣ እገዳ ካልተደረገ፣ ጥበቃ ካልተደረገለት በስተቀር ምንም ነገር ለማድረግ አይተናል እኮ መርዝ እየሸጡ ሌላም ሌላም ነገር እየሸጡ ሰው እየተበላሸ። እነሱ የሚገርመው ነገር ጫት የሚያስቅሙ ሰዎች መኪና ይገዛል። ቃሚው ሰውዬ እኮ እንኳን መኪና ይገዛል ጫማውን ሽጦ ይቅማል። የሚገርም መጠጥ ቤት የከፈቱ ሰዎች ከዕለት ዕለት ኑሯቸው እየተቀየረ መኪና እየቀያየሩ በሆቴል ለሆቴል እየከፈቱ በሱፍ ላይ ሱፍ እየለበሱ፣ ጠጪው ግን ሱፉን እየሸጠ እያስያዘ ይጠጣል።
እውነት ነው።
ጉበቱ እየፈረሰ፣ ጠረኑ እየተበላሸ፣ ታማኝነቱ እየከዳው። እኔ ሁልጊዜ እንደምለው ሱስ ገንዘብህን ከኪስህ፣ ግንዛቤህን ከነፍስህ፣ ጽድቅህን ከህሊና የሚሟጥጥህ ከክርስቶስ ብቻ ከራስህም ጭምር ነው የሚለይ።
በትክክል።
የሚገርመው ጠጪዎችን ያምላቸው ነው።
በትክክል።
ለምሳሌ ሰካራም፣ እኔ ብዙ ጊዜ እላለሁ ለሰካራም የሚሰጥ ብድር እኔ ሱሪው ተረሶ የታጠበ ብር ነው የሚመስለኝ። ምክንያቱም አይመልስልም ባህር ላይ እንደጣልከው። እና ይህንን ሐዋርያው ቅዱስ ጳውሎስም በወይን አትስከሩ ይልና ይሄ ምንድነው የሚለው? ማባከን ነው። ማባከኑ በስጋ ገንዘብን ያባክናል፣ እንደ ሰው ግንዛቤን ያባክናል፣ እንዳማኝ ደግሞ ጽድቅን ያባክናል፣ ህሊናን ያባክናል። ቅድም እንዳለው ክርስቶስ የከፈለለትን ዋጋ ማን ያስቀራል? እና እኔ በዚህ ጉዳይ ፖሊሱን የሚያረቁ የመንግስት ተቋማት፣ ሚዲያዎቻችን፣ የኪነ ጥበብ ዘርፎቻችን፣ ትምህርት ቤቶቻችን በጣም ብዙ ነገሮች ይህን መስራት ይገባቸው ብለን የምናምናቸው ተባብረን ተግባብተን ቅድም እንዳልኩት እኔ ሊያ ጥላቸውን፣ ነቀፋውን፣ እርስ በርስ መጠላለፉን ትተን የሚያግባቡን ጉዳዮች ላይ መንግስትም ጭምር የእምነት ተቋማት ጭምር ሌሎቻችንም ተረባርበን ወጣቶቻችን ብናደርግ እንደ
እሺ ተቋረጠ። እንደገና ለማግኘት ጥረት አድርጋለሁ። በጣም የሚደንቅ ሀሳብ ነው መጋቢ እየተናገሩ ያሉት። እንደውም ምንድነው ያቀረቡት ሀሳብ ለሰካራም የሚሰጥ ብድር ልብሱ ውስጥ ታጥቦ እንደተረሳ ብር ነው የሚል ሀሳብ አቅርበዋል። እና እንግዲህ በአካል ባገኘኋቸው ጊዜ እጅግ በጣም የሚደንቁኝ ኩሩ ኢትዮጵያዊ ናቸው። ኢትዮጵያዊነት ላይ አይደራደሩም። ኢትዮጵያዊነት ላይ አይደራደሩም። በጣም ገንቢ የሆኑ ሀሳቦችን በማቅረብ ብዙ ጊዜ እናውቃቸዋለን። መጋቢ ተቋረጠ።
ተቋረጠ።
አዎ፣ እሺ ይጨርሱ ሀሳቦትን።
እንደ እኔ ብቻ ነኝ እንደምናገረው የመሰለኝ።
ይናገራሉ፣ ሌሎች ይናገራሉ። የእርሶ ተራ ስለሆነ ነው።
እሺ፣ እና ይህንን ነው ቃቃቸው ፈልገው ምን ከየት ነው።
በጣም ነው የማመሰግነው መጋቢ። እንግዲህ ብዙ ጊዜ ተገናኝተን በአካል እንዳወራ ነው ለኢትዮጵያዊነት ያሉት ትልቅ ቦታ፣ የሰውን ልጅ ለመገንባት ያሉትን ቅንነትና ደግነት አይቻለሁ። እጅግ አድርጌ ነው የማመሰግነው በተመልካቾቻችን በአድማጮቻችን ስም። ወደፊትም በጋራ አንድ በሚያደርጉን ሀሳቦች ላይ ተገናኝተን እንሰራለን። ክብርት ይስጥልኝ እግዚአብሔር።
እኔም በዚህ አጋጣሚ በጣም ይህን ሀሳብ ለማካፈል በመቻሌ በጣም ደስ ይለኛል። ይህን አጋጣሚ ተጠቅሜ ግን ይህንን ፕሮግራም የሚከታተሉ በፕሮቴስታንት ሃይማኖት ውስጥ ያሉ ወንድሞች እህቶቻችን፣ ሽማግሌዎችም እና አሮጊቶችም ወጣቶችም እኔ ስለ ኢትዮጵያ ቤተክርስቲያን ያላቸው ግንዛቤ እንዲሰፋ እፈልጋለሁ። ማወቅ የሚፈልጉትን ነገር ቢጠይቁን ማብራራት እንችላለን፣ መተንተን እንችላለን። የተሟላ የተትረፈረፈ እውቀት ያለባት ቤተክርስቲያን ናት። እኔ ጥላቻ እንኳን መንግስተ ሰማያት ቤታችን እንኳን መግባት አንችልም። በጥላቻ፣ በነቀፋ፣ በትችት፣ የሌላውን ዶግማና ቀኖና በመንቀፍ፣ የሌላውን የእምነት በመንቀፍ፣ እስልምናውን በመንቀፍ፣ ኦርቶዶክሱን በመንቀፍ ምንም ትርፍ ሊገኝበት ስለማይችል እባካችሁ ልባችሁና ጆሮአችሁን ክፈቱልን፣ እንድናስረዳችሁ እድልና ጊዜ ስጡ።
እሺ መጋቢ፣ እሺ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ነው መጋቢን የማመሰግነው። አሁን ደግሞ ኡስታዝ ያሲን ጋር ምደውል ይሆናል። ከእሳቸው ጋር ደግሞ የተወሰነ ጥያቄ ያነሳላቸዋለሁ። ከዛ በኋላ ከኔ ጋር ደግሞ እናሳልፋለን ማለት ነው። መሀል ላይ ኡስታዝ ያሲንን ካናገርኩኝ በኋላ ሀሳብ አስተያየት ካላችሁ ምንድን ነው መደረግ ያለበት? እያየን እንዲሁ ዝም ብለን እያየን ትውልዱ ማለቅ አለበት ወይ? መሄድ አለ መሞት አለበት ወይ? በጣም በጣም በሚያስፈራ መልኩ በጣም ህፃናት የሆኑ በተለያዩ አልባሌ በሆኑ ጉዳዮች ላይ ተይዘው ነው የሚገኙት። ይሄ ደግሞ የመጪውን የኢትዮጵያ ዕጣ ፈንታ አደጋ ውስጥ የሚከት ነው። እጅግ በጣም ትልቅ ተግዳሮት ሊፈጥር የሚችል ጉዳይ ነው እና ዝም ልንል አይገባም። እያንዳንዳችን ቤት አንኳኩቶ የገባ ጉዳይ ነው። ልንታገለው ይገባል። ለፖሊሲ አውጪዎችም እንደዚሁ የመንግስት ኃላፊዎችንም ሌሎችንም የሚመለከታቸውን አካላቶች እያገኘው ለማናገር ጥረት አደርጋለሁ። እናንተም በበኩላችሁ በአካባቢያችሁ፣ በስራ ቦታችሁ፣ በሃይማኖት ተቋሞቻችሁ አማካኝነት እንድታደርጉ ጋብዛለሁ። ኡስታዝ እንደምን አመሹ?
እንደምን አመሸህ ወንድሜ ያኔ።
እንዴት ኖት? እንዴት ኖት? ሰላም ኖት?
ሰላምና ጤና ቤተሰብ ሁሉ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
Thank you, thank you.
ጥሪዬን አክብረው ስለተገኙልኝ በጣም ነው የማመሰግነው። እንደው ካላስቸገርኩኝ በጣም ወጣት ስለሆኑ አንተ ብዬ ልናገር።
እሱ ነው የሚሻል።
እሺ ኡስታዝ፣ እና በጣም በጣም ከዚህ በፊት በተገናኘንበት ጊዜ ለኢትዮጵያ ያለህን ትልቅ ልብ አይቻለሁ፣ ለሰው ልጆች ያለህን ትልቅ ስፍራ አይቻለሁ። ጥሪዬን አክብረህ ስለተገኘህልኝ ደግሞ እጅግ አድርጌ አመሰግናለሁ።
Thank you ያኔ፣ thank you። በዚህ የተከበረ ፕሮግራም ስለጋበዝከኝ በጣም አመሰግናለሁ።
አመሰግናለሁ። እኔም እንግዲህ አድማጮቻችን፣ ተመልካቾቻችን አሁን ይዤላችሁ የቀረብኩት ኡስታዝ ያሲንን ነው። በእስልምና ሃይማኖት ውስጥ አስተማሪ ወጣት ነው። በጣም ብዙ ስራዎችን ይሰራል። በጣም የተወደደ ኢትዮጵያዊ ወንድሜ ነው። እንግዲህ ላነሳ የፈለግኩት የፕሮግራማችን ሀሳብ ሱስና ሱሰኝነት በኢትዮጵያዊ ወጣት ዙሪያ የተጋረጠውን ተግዳሮት በተመለከተ ምንድነው ማድረግ የሚጠበቅብን የሚለውን ሀሳብ ነው እየተነጋገርን ያለ ነው። ከዚህ በፊት መጋቢ አዲስን ጥያቄ አቅርቤላቸዋለሁ። አሁን ኡስታዝ ለአንተ ማቀርብልህ ሀሳብ እንደምታውቀው በከፍተኛ ሁኔታ ኢትዮጵያ ውስጥ ሱስና ሱሰኝነት እየተስፋፋ ነው። አብዛኛው ወጣት ነው ደግሞ እየተቸገረ ያለው። ይህንን ከመዋጋት አንጻር የወጣቱ ሚና ምንድን ነው ሊሆን የሚገባው? የትኛውስ የእምነት ተቋም ነው ሱስና ሱሰኝነትን የሚያበረታታው? የእስልምና እምነትና ሃይማኖትስ ሱስና ሱሰኝነትን በተመለከተ ምንድን ነው ያለው ምልከታ የሚለውን አንድ ላይ በማያያዝ እንድትመልስልኝ እፈልጋለሁ። በቅድሚያ ግን የወጣቱ ሚና ምንድን ነው ሊሆን የሚገባው? በጣም ብዙ ህፃናት፣ ወጣቶች የተማሩ ገና በመማር ላይ ያሉ በሱስ ውስጥ እየተያዙ ነው የሚገኘው እና 71% የሚሆኑት ወደ 71 ሚሊዮን የሚሆነው ወጣት ከ30 ዓመት በታች ነው። ከዚህ ውስጥ ግማሽ በግማሽ የሚሆነው በመጠጥና በጫት ሱስ ውስጥ ነው ያለው እና ይህም በተመለከተ ወጣቱ ምንድን ነው ማድረግ ያለበት ኡስታዝ?
Thank you ወንድሜ፣ እዚህ ፕሮግራም በመጋበዝከኝ ዳግም thank you ማለት እፈልጋለሁ። እንዲሁም ለአድማጮችም ለአንተ መልካም ምሽት እመኝላችኋለሁ። በመጀመሪያ ትልቁ ነጥብ ኢትዮጵያ የጋራ ለሰላሟ ተባብረን በመስተጋበር፣ በመተባበር፣ በመተጋገዝ የግል ይሁን የጋራ አስተዋጽኦአችንን ልንወጣ ይጠበቅብናል። በጣም በሚገርመው ሁኔታ ኢትዮጵያ 97%ቷ አማኝ ነው። የተለያየ እምነት ውስጥ ሊሆን ይችላል፣ ግን በድምሩ አማኝ በፈጣሪ የሚያምን ለፈጣሪ ቅን የሆነ ህዝብ ነው። በዚህ percentage ዋ የተነሳ ኢትዮጵያ ከዓለም ስድስተኛ ቁጥርን ታገኛለች፣ የአማኞችን በርካታ ቁጥር በመያዝ ማለት ነው። ታዲያ ኢትዮጵያ ውስጥ አንድ ችግር ካለ የሱስ ይሁን፣ የችግር ይሁን፣ የመፈናቀል ይሁን፣ የአለመግባባት ይሁን፣ የግጭት ችግር ካለ እምነቶች በትክክል ሚናቸውን አልተወጡም ወደሚለው ያመላክታል። 96% አማኝ አንድ ህዝብ እንዴት የተረጋጋ ሀገር፣ እንዴት ከሱስ የጸዳን ትውልድን መፍጠር አልቻለም ብለን እንድንጠይቅ ያደርገናል። ስለዚህ እንደዚህ አይነት መድረኮች፣ እንደዚህ አይነት አብሮነቶች ለዛ ጉዟችን መልካም ጅምር እንደሆነ ይሰማኛል። ለዚህም መደላደሉ ስለፈጠርክ ዳግም ላመሰግን እወዳለሁ። Thank you, thank you እላለሁ።
እሺ ኡስታዝ አመሰግናለሁ።
እንደ ጥናቶቹ ከልጅነቱ
Hello hello፣ እንግዲህ
በሁለት ድክመቶች መሀል የሚገኝ ጥንካሬ በልጅነትና በእርጅና መካከል። ወጣትነት ለእኔ እግር ኳስ ሜዳ ገብቶ ያደረገው ጨዋታ ሲሆን፣ ልጅነት ደግሞ ማሟሟቁ፣ እርጅና ደግሞ ላይ ቁጭ ብሎ ኳስ ለመከታተል አድርጌ ነው የምወስደው። ወጣትነት የእድሜያችን አስኳል ነው። የወደፊት መሰረት የምንጥልበት፣ አሁንም መሰረት ጥለንበት የምናልፈው ትልቅ ቁም ነገር የሚሰራበት የህይወት ክፍል ነው። ምናልባት የልዬ ለማስታወስ ኢትዮጵያን እንኳን የመሯትን የቅርብ መንግስታቶችን ብናይ ጓድ መንግስቱ ኃይለማርያም በ36 ዓመታቸው ነበር የሀገሪቱ መሪ የሆኑት። ጠቅላይ ሚኒስትር መለስ ዜናዊ ብንወስድ 36 ዓመታቸው ነበር ፕሬዚዳንት ሲሆኑ፣ ኋላ ነው ጠቅላይ ሚኒስትር የሆኑት። ጠቅላይ ሚኒስትር ዶክተር አብይ ብንወስድ በ41 ዓመታቸው ነበር ኢትዮጵያ የታላቋ ኢትዮጵያ ጠቅላይ ሚኒስትር የሆኑት። ይሄ ወጣትነት የሚባል እድሜ በሱስ የምንቀጨው አላግባብ የምናውለው ሳይሆን ሀገር የሚመራበትን እድሜ። ሱስና እምነት ስትመለከተው እኔ እስልምና እምነት ውስጥ በመሆኔ የሰው ልጅ የተከበረ ነው። በተለያዩ እምነቶች ውስጥ ብትወስድ የሰው ልጅ ክቡር ነው። ይሄን የተከበረ ገላ፣ የተከበረ ማንነት በሱስ ልንገለው፣ የተሰጠንን ጸጋ በሱስ ልናጨቀየው አልተፈቀደልንም። በጣም በሚገርም ሁኔታ እያንዳንዱ የሰው ልጅ ክቡር መሆኑን ከሚገልጽልን አንድ ክስተት ይጠቆማል። አንዴ ነቢዩ መሐመድ በእርሳቸው ላይ ሰላም መንገድ ላይ ቆሞ እያለ የአንድ ሰው ጀናዛ ሬሳ ነው የምንለው ሙቶ፣ ከዛ ሰው የሞተው አይሁዳ ነው። ቆሙ መልእክተኛው፣ እርሳቸው ሐዋርያዎች ከጎን ነበሩና የአላህ መልእክተኛ ይሄ ሰው እኮ ሙስሊም አይደለም ይሁዳ ነው አሏቸው። የሚሄደው ደግሞ እንትን ነው፣ ሬሳ ነው፣ ጀናዛ ነው የሚያልፈው አሏቸው። በአንድ ቃል መለሱላቸው። አለይሰት ነፍሰን አሏቸው። አሁን ያለፈችው ነፍስ አይደለችም አሏቸው። የሰው ልጅ ክቡር ነው። ፈጣሪ አክብሮ ፈጥሮታል። ፈጣሪ ለእርሱ ትልቅ ቦታ ሰጥቶታል። አንዴ በፍልሃ የእርሳቸው ሐዋርያ ሙስሊሞቹ እየሄዱ የሚጎበኙትን የአላህን ቤት ታውቀዋለህ፣ መካ ውስጥ የሚገኘው ይሄ ቤት በጣም የተከበረና አብርሃም የሰራው ቤት ነው። አብርሃም መጀመሪያ መላእክታን ነበር የሰሩት። የኖህ ህዝቦች በማዕበል ሲጠፉ ፈርሶ ነበር። በዛ ቤት ጥለው የሰሩት አብርሃም ናቸው። አብርሃም ያንን ሰርተዋል። የተከበረ ቤት ነው። ከእርሱ ፊት ለፊት አንድ ግለሰብ ቆሞ ካዕባን አባክሮ ሲመለከት የእርሳቸውን ሐዋርያ ሌላ ሰው ጠየቀ። ከካዕባና ከአላህ ቤትና ከዚህ ግለሰብ ማን ነው የተከበረ አላቸው። ያና አሉት አብርሃምን የገነቡ አሉት። ይሄን ደግሞ የአብርሃም ጌታ ነው የገነባው አሉ። በየትኛው ይበልጣል? የሰው ልጅ respected ነው በየትኛውም እምነት ውስጥ ቢሆን፣ ከየትኛው እምነት ውስጥ ቢሆን የሰው ልጅ respected ነው። ይህን ክብሩን ጠብቆ በተለይ ደግሞ የህይወቱ ቁልፍ የሆነውን የወጣትነት ዕድሜ ጠብቆ ማለት ሁሉም እምነቶች አጽንኦት ይሰጣሉ። እስልምና በከባዱ ትልቅ አጽንኦት ይሰጣል። የእስልምና መሰረቶች ከሚባሉት ከአምስቱ ውስጥ አንዱ የእስልምና ከተቋቋመ ግቦች ውስጥ አንዱ ነፍስን መጠበቅ ነው፣ ራስን መጠበቅ ነው። ፈጣሪ የሰጠን ለእኛ አደራ ነው። ሰውነታችን፣ አካላችን፣ አይናችን በሱስ የምናደክመው በተለያዩ ጎጂ ነገሮች የምናጠፋው አይደለም። የተሰጠን አደራ እሱም በአግባቡ ሰዎች በአጽንኦት ይመጣሉ። እስልምና እንደዛው ቁርአን ላይ ራሳችሁን ጥፋት ላይ አትጥሉ ይላል። ይህም ትልቅ ጸጋ እንደሆነ ወጣትነት ትልቅ ዋጋ እንዳለው ከዚህም በላይ በትንሣኤ ቀን የሰው ልጆች ከሚጠየቋቸው አራት መሰረታዊ የመጀመሪያ ጥያቄዎች ውስጥ አንዱ ወጣትነትን በምን አጠፋሁ፣ እድሜህን በምን አጠፋሁ የሚል ጥያቄ አለ። ከእድሜ ውስጥ የሚካተተውን ወጣትነትን ተነጥሎ ደግሞ ወጣትነትህን በምን አጠፋኸው የሚል መሰረታዊ ጥያቄ አለ። ስለዚህ ወጣቶች በተለይ እንደ እስልምና ሃይማኖት በዚህ ትንሽ ጥናት እንደሚያደርግ አንድ ግለሰብ በአጽንኦት ነው የሚያነሳው። ሱስን ይኮንናል። ኸምር ማለት ማኻመር العقل ይሉታል። ራስህን የሚያስት ራስህን የሚጎዳ ነገር በከባድ ሁኔታ ተኮንኗል ወደ እምነት ውስጥ መጣ። ስለዚህ ወጣቶች ከእምነት perspective ካዩት፣ ከእምነት አንጻር ካዩት ሁሉም እምነቶች ሱስን አያበረታቱ። ሁሉም እምነቶች የተሻለ ስብዕና ያላቸውን ለሌሎች አዛኝ የሆኑትን መፍጠር ነው አትኩሮቱ። ሁሉም እምነቶች አስተምህሮታቸው በዚህ ወጥ አይደለም። ምናልባት አማኞቹ ቅድም እንዳልኩት distort አድርገው በትክክል ሳይተረጉሙት ወይም በትክክል ሳይተገብሩት የሚፈጠር ካልሆነ በስተቀር መጽሐፍ ቅዱስ ውስጥ ብትመጣ የሰው ንብረት አትንካ ነው። ቁርአን ውስጥ ብትመጣ ተመሳሳይ ነገር የምታገኘው። ስለዚህ ቁርአን ውስጥ ብትመለስ አታመንዝር ነው። መጽሐፍ ቅዱስ ውስጥ ብትገባም ተመሳሳይ መልዕክት ነው የምታገኘው። ስለዚህ ከእምነት perspective ከመጣ ራስን መጠበቅ፣ ራስን ከሱስ ማቀብ መሰረታዊ ነገር መሆኑን ማወቅ መቻል አለባቸው። ሁለተኛ ይሄ ወጣትነት የሚባለው ዕድሜ የህይወታቸው አስኮል ግብ ቀርጸው የሚንቀሳቀሱ ለግባቸው የሚቆሙበት ወሳኝ ዕድሜ ነው። ባለፈው እኔና ፕሮግራም ስንል ያልከው አንድ አባባል አለ። ትላልቅ ሀገሮች ባላቸው ወፍራም ኢኮኖሚ ሱስን ሊቋቋሙት አልቻሉም፣ ያዳከማቸው። እንደ ኢትዮጵያ ባለ አዲስ አበባ በዛባት የኢኮኖሚ ህይወቷን ድርድር መሰረተች ሀገር ውስጥ ስትሆን ደግሞ የበለጠ ጉዳቱ የጠነከረ ይሆናል እና እያንዳንዱ ወጣት ሱስ ላይ የሚያጠፋው ነገር ራሱን እያጠፋ ራሱን እያቃጠለ መሆኑን ሊረዳ ይገባል። የሚገዛው ሲጋራ ሲያጨሰው ሲጋራ ነው፣ ግን የወጣበት ብር ነው። አስታውሳለሁ አንዲት ሴት ባሏን ሲጋራ ተነስተው በጣም ደከመች፣ አልተሳካላትም። መጨረሻ ሰው ስታማክር አንድ መፍትሄ ሰጣት። ያም መፍትሄ ቤት ውስጥ ተገበረችው። ያደረገችው ምንድነው? ባሏ ቤት ውስጥ አንድ ሲጋራ ሲያጨስ የሲጋራው የሚመጥን ብር እሷን ጠቅላ ታቃጥላለች። እና አንድ ቀን አልጠበቀውም፣ ባል ምን እያደረገች ነው ብሎ። ሁለተኛ ቀን ሲጋራ ሲለኩስ ሲጋራ 2 ብር ከሆነ 2 ብር እሷም ታቃጥላለች። እና shock ሆነ፣ እንዴት ብር ታቃጥያለሽ አለ። አሁን እኮ እያቃጠልክ ያለው ብር ነው አለችው። Shock የሚያደርገው እሱ ከዛ በኋላ ሲጋራ ለመተው ወሰነ። Waste የምናደርገው ነገር በቃል ወጠች ብር ነው እያቃጠልን ያለ። ጫት ስንቅም ብር ነው እየቃምን ያለ ነው፣ እያኘክን ያለ ነው። ኢኮኖሚያችንን የሚያደቅ የወደፊት future ኣችንን የሚያደበዝዝ ተጨባጭ ውስጥ መሆናችንን ማወቅ መቻል አለብን። Especially አሁን ባለው የኑሮ ውድድሩ በጠነከረበት international market ፉክክሩ ባየለበት ቁጭ ብለን የምናጠፋው ትርፍ ጊዜ የለም። አንተ ሰው አሁን ትርፍ ሰዓት የለውም ስልክ ያነሳበት ሩጫ ላይ ነው። ተማሪ ይማራል፣ ነጋዴው ይነግዳል፣ ተማሪ ያስተምራል። አንተ ትርፍ ጊዜ ኑሮ ትርፍ ጊዜህንም ጊዜ በምን ላቃጥል ብለህ ፈርደህበት እንደዚህ ህይወትህን ማባከን አንድ ቀን ሲሄድ አንድ ሰዓት ሲባክን ከህይወት የሆነ ነገር ተቆርጦ እንዳይ ማወቅ አለብህ። በጣም የሚገርምህ አንድ ነገር ልንገርህ። ወደ ቤቴል አካባቢ ይኖር ነበርና አሁን ወደ ሳር ቤት ነኝ። ስራዬ ደግሞ ወደ ፒያሳ ነበር። ከቤቴል ወጥቼ ፒያሳ እስክደርስ ቢሮ ድረስ አንድ ሰዓት አጠፋለሁ። አንድ ሰዓት ተኩል ይላል። ጦር ኃይሎች ለአደባባይ አሁን ትንሽ ጃሙ ቀንሰውታል መሰለኝ። ያኔ ከቤቴ ስወጣ 30 ደቂቃ አጠፋለሁ። ጦር ኃይሎቻችን አደባባይ አለ። ስመለስ ወደ ቤት 30 ደቂቃ እዛ ይቆማል። ስለዚህ በቀን የማጠፋው አንድ ሰዓት እዛ ጦር ኃይሎች ማለት ነው። በ24 ዓመት ስንት አጠፋለሁ የሚል ሳስበው ስንት ነው የማጠፋው? አንድ ዓመት ግልጽ ነው የኔ
በጣም
አንድ ዓመት። ስለዚህ ምን ወሰንኩ መሰለህ? እድሜ ሲጠና ከ24 ዓመት ውስጥ አንድ ዓመት ጦር ኃይሎች ላይ ቆሜያለሁ ማለት ነው። ስለዚህ 24 ዓመት ብዬ ሰፈር ቀየርኩ። ምን ልልህ መሰለህ? አንድ ሰው በቀን ለአንድ ሰዓት ሱስን ሲያጠፋ በ24 ዓመት ውስጥ አንድ ዓመት ማለት ነው። ይህ እንግዲህ በትንሹ ወጣቱ ከጠዋት ነው አሁን ሱስ የሚጀምረው።
ልክ ነው።
አይ መክፈቻ ብሎ ይጀበላ ብሎ ያኝታል። ከዛ ምሳ ይበላል፣ ይታጠብና ከሰዓት ይሄዳል። ማታ 4 ሰዓት እርምጃ ማለት አስተዋጽኦ አድርጓል ይሆናል።
መልካም ኡስታዝ፣ በጣም ነው የማመሰግነው። በጣም ድንቅ ሀሳብ ነው የነገርከን። ሌላም ጊዜ እንግዲህ በጣም ገንቢ ሀሳቦችን ከአንተ እንፈልጋለን እና ከወዲሁ ቃል እንድትገባልን እፈልጋለሁ። ስንፈልግ እንድትገኝልን።
Thank you. Anytime, anytime.
በጣም ነው የማመሰግነው። በጣም ነው የማመሰግነው። ክፉ አይንካ።
እሺ ወንድሜ።
እሺ። ይሰማል እርግጠኛ ነኝ። አሁን ደግሞ ፓስተር ሄኖክ መስመር ላይ እየጠበቀኝ ነው የሚገኘው። ከዛ በኋላ ከኡስታዝ አቡበከር ጋር እንነጋገርና ከዛ ወደ ማጠቃለያው ሀሳብ እንመጣለን። በእርግጠኝነት ግን የምነግራችሁ ስለዚህ ድምፁ ይሰማል። ስለዚህ ነገር ዝም አትበሉ። ምክንያቱም ዛሬ እናንተ አልተጎዳችሁ ማለት ነገ አትጎዱ ማለት አይደለም። ፓስተር ሄኖክ ጋር ሱስና ሱሰኝነትን ከኢትዮጵያ ወጣት አንጻር የቤተሰብ ሚና ምንድነው ሊሆን የሚገባው የሚለውን ነገር አነሳለታለሁ። የቤተሰብ ሚና ቅድም የወጣቱ ሚና ምን ነበር የሚለውን ነው ኡስታዝ ያሲን ሲነግረን የነበረው። በጣም ድንቅ ሀሳቦች ነው ሲናገር የነበረው። በቀን አንድ ሰዓት ታባክናለህ ማለት በ24 ዓመት ውስጥ አንድ ዓመት ታባክናለህ ማለት ነው እና የሚገርም ነገር ነው። ከዚህ የተነሳ እንደውም ቤት ቀየርኩ ነው ያለው። ጦር ኃይሎች አደባባይ ላይ ምቆም ከሆነ ብዬ ቤት ቀየርኩኛል እና እንግዲህ አስተሳሰብ፣ አካሄድ፣ ብዙ ነገር ልንቀይር ይገባል። ዝም ብለን እድሜያችንን ማባከን የለብንም ብዬ አምናለሁኝ እና ከፓስተር ሄኖክ ጋር ከተነጋገርን በኋላ ኡስታዝ አቡበከርን ውጭ ሀገር ነው የሚገኘው። በጣም ግን በዚህ ፕሮግራም ላይ ሀሳብን ስላልኩት መስመር ላይ ነው ያለው እሱም። ጤና ይስጥልኝ ፓስተር፣
እግዚአብሔር ይመስገን።
እንዴት አመሸህ? እንዴት ነህ? ትንሽ ድምፁ ያስቸግራል። I think ግን የተስተካከለ ይሄዳል ብዬ አስባለሁኝ። ተመልካቾቻችንና አድማጮቻችን ፓስተር ሄኖክን ይዤላችሁ ቀርቤያለሁ። ፓስተር ሄኖክ መንግስቱ ሱስና ኢትዮጵያዊ ወጣት በተመለከተ የቤተሰብ ሚና ምንድነው ሊሆን የሚገባው? አሁን ላይ በጣም ትንንሽ ልጆችን ጨምሮ እጅግ በጣም ብዙ ቁጥር ያላቸው ወጣቶች በሱስና በሱሰኝነት ውስጥ ታስረው ነው የሚገኙት። ይህንን እንደ ፋሽን፣ እንደ ዘመናዊነት፣ እንደ እድገትና ስልጣኔ ተቀብለውት እየሄዱ ነው ያሉት እና ከዚህ በፊት ፓስተር ያሲን ከዛም ደግሞ መጋቢ አዲስ የተለያዩ ሀሳቦችን ሲያነሱ ነበረ።
ፓስተር፣ አንተ ምን አይነት ሀሳብ አለክ በዚህ ጉዳይ ላይ? የቤተሰብ ድርሻ ምንድን ነው ሊሆን የሚገባው? ጉዳዩ አሳሳቢ አይደለም ወይ? ይሄን በተመለከተ እስቲ ሀሳብ ስጠን።
በመጀመሪያ ዮኒ አመሰግናለሁ። አንተም እና የአንተን አገልግሎት የአንተን church እየሰራ ስላለው በወጣት ላይ በዚህ በሱስ ዙሪያ እየሰራችሁ ስላላችሁ ነገር ጌታ ይባርካችሁ፣ እግዚአብሔር ይስጣችሁ ለማለት ፈልጋለሁ።
አሜን አሜን አሜን።
በየጊዜው እየጨመረ ያለው ከሱስ ጋር የተያያዘ ነገር በምድራችንም በመላው ዓለምም አሳሳቢ፣ እንደገና የሱስ አይነቶችም ደግሞ እየተቀያየሩ ኬሚካል እንደገና ደግሞ ጥገኛ የሰውን አእምሮ የሚገዙ የሱስ አይነቶች ምድር ላይ የበዙ፣ ልጆቻችንን ወጣቶቻችንን ከተፈጠሩበት ዓላማ፣ እግዚአብሔር ፈጣሪ ምድር ላይ እነሱን ካስቀመጠበት ዓላማ ውጭ እያደረጋቸው እንደሆነ ይታወቃል። እና ቅድም እንዳነሳኸው ጥያቄ ትልቁ ኃላፊነት ከቤተሰብ ነው የሚጀምረው። ምክንያቱም አንድ ልጅ ለቤተሰብ ሲሰጥ እግዚአብሔር ያንን ቤተሰብ አምኖ ነው ያንን ልጅ የሰጠው። ያሳድጋል በበቂ ሁኔታ ለበቂ ለተሻለ ዓላማና ለበጎ ነገር አሳድጎ ያደርሳል ብሎ እግዚአብሔር ነው ልጅን የሚሰጥ። ልጅ የጋብቻው የእግዚአብሔር ስጦታ ነው። ምክንያቱም ቅዱስ ቃሉ እንደሚነግረን ልጆች የእግዚአብሔር ስጦታዎች ናቸው። ሰው ስለተጋባ የሚያመጣቸው ነገር ሳይሆን እግዚአብሔር ሲፈቅድ ለልጆች የሚሰጥ፣ ለልጆችን ለቤተሰብ የሚሰጥ ስጦታ ነው። አንድ ቤተሰብ የእግዚአብሔር አደራ እንደተሰጠው ማመን አለበት። በመጀመሪያ ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ለእኔ ልጄን ሰጥቶኛል፣ ስላመነኝ እነዚህ ልጆች ሰጥቶኛል፣ ይሄ ልጅ ሰጥቶኛል፣ እቺ ልጅ ሰጥቶኛል ብሎ ማመን አለበት።
በትክክል በትክክል።
ከቤተሰብ ልጁ ላይ ማድረግ ያለበትን ነገር አያደርግም ብዬ አስባለሁ። አንድ ጊዜ አንድ መጽሐፍ ላይ ሳነብ ጋንዲ የሚባሉት የህንድ ሰው አንድ እናት ልጇ ስኳር ይቅምባታል እና ስኳር ስለሚቅም ጋንዲ እንዲመክሩት ልጇን ይዛላት ሄደች ማለት ነው። እና ጋንዲ ደግሞ ከሚቀጥለው የዛሬ ሳምንት ተመልሰሽ ነው አሏት። እና በሳምንቱ ተመልሳ ሄደች። ስትሄድ ብዙ ነገር የሚመስል ነው የመሰላት። ጋንዲ ግን ምን አሉ? በቃ አንተ ልጅ ስኳር እንዳትቅም፣ ይህን ሁሉ ሳምንት ያስጠብቁኝ አጣም ለማለት ነው አለች ማለት ነው። አዎ አለ። ታዲያ የዛን ቀን አጣም አይሉትም ነበር ወይ ብላ ስትላቸው፣ አይ ከዛ ሳምንት በፊት ግን እኔ ቅም ነበረ። እና አንድን ነገር impact ለማድረግ፣ የሌላ ህይወት ለመለወጥ መጀመሪያ family ጋር ያለው ነገር መቀየር አለበት። አባት እያጨሰ፣ አባት እየቃመ፣ አባት ራሱ ሌላ ሱስ ውስጥ ሆኖ፣ እናት ሌላ ሱስ ሆና ልጅን ጥሩ እንዲሆን መመኘት የምንችል አይመስለኝም። የእግዚአብሔር ስጦታ መሆናቸውን ከማመን ባሻገር ደግሞ በዘለለ ባሻገር ምሳሌ የሆኑ እንድንመራቸው። ልጆች የ18 ዓመት እንግዳ ናቸው ቤታችን ውስጥ የሚኖሩ፣ ከ18 በኋላ ደግሞ ለራሳቸው ቤት የሚኖሩ ማለት ነው። እችን 18 ምሳሌ ሆነናቸው ከፊት ከፊት እየይዝን እንድንመራቸው እግዚአብሔር ከኛ ይጠብቃል። መጽሐፍ ቅዱስን ያው ልጅህን በሚሄድበት መንገድ ምራው ነው። ንጹህ አእምሮ፣ ንጹህ ነጭ የሚመጣው እኛ የፈለግን ስንጽፍበት ምሳሌ ላይ እንደውም ልጆች በአህያ ልጅ እንዳሉ ፍላጻዎች ናቸው ይላል።
አንተ ነህ ወደ ፈለግከው ዓላማ ለጥጠህ የምትወረውራቸው። ስለዚህ እኛን ማየታቸው ስለማይቀር የተሻለ ምሳሌነት፣ የተሻለ መንገድ ማሳየት፣ የተሻለ አኗኗር፣ የተሻለ ነገር ልጆች ከኛ ማግኘት አለባቸው። እኛ ስኳሩ እየቃምን ቃሙ ብንላቸው ይቅማሉ።
በትክክል።
ትንሽ ነገር መሆኑን አይደለም ማየት ያለብን እና በተለያየ ነገር ከተጠላለፉ በኋላ ከዛ ነገር ልጆቻችንን ማውጣት ይከብደናል። የመጨረሻው ግልጽነትና ወዳጅነት ከልጆች ጋር ብዙ ፍቅር ደግሞ ብዙ ቁጥጥር ያስፈልጋል ብዬ አምናለሁ። አንዳንድ ሰው ቁጥጥር እንጂ ፍቅር የለውም። አንዳንድ ሰው ደግሞ ብዙ ቁጥጥር ብዙ ፍቅር አለው፣ ምንም ቁጥጥር የለውም። ስለዚህ እነዚህ ሁለቱም balance አድርገን ከብዙ ፍቅር ጋር ከብዙ ወዳጅነት ጋር ከልጆቻችን ጋር አብረን በማሳለፍ አንዳንድ አባቶች ወይም አንዳንድ ወላጆች ሁላችንም ማለት ነው ያው በዚህ life ውስጥ ራሳችንን አይተን ለልጆቻችን መሆን የሚጠበቅብን አንዳንድ ቤት አባት ሳይሆን ቀበሌ የመጣ ሊመስል ይችላል ማለት ነው። ሰው ይደነግጣሉ። ስለዚህ እንኳን ድካሙ እንኳን ስህተቱ አባት ፊት መብላት እናት ፊት መብላት የሚፈሩ ልጆች ይኖራሉ።
እውነት ነው።
ስለዚህ ፍቅር ከማጣት እነዚህ ሰዎች ወደዚህ እነዚህ ልጆች ወደዚህ አይነት ህይወት ውስጥ ይገባሉ። የሚያማክሩት የላቸውም፣ የሚያወሩት የላቸውም። በቅርብ ያለው ነው። ስለዚህ ብዙ ፍቅር ያስፈልጋቸዋል። At the same time ብዙ ቁጥጥር ያስፈልጋል ብዬ ነው የማስበው። ቁጥጥር ከሌለ ፍቅር ብቻ ከሆነ ልጁ እንደፈለገ ይሂድ ሃይ ባይ ልጅ ይሆናል እና የቤተሰብ ሚና ነው የማስበው እነዚህ ሶስት ነገሮች ነው።
በጣም
ብዙ ቢሆን እነዚህ ናቸው።
አዎ፣ በጣም የሚገርም ሀሳብ ነው። ብዙ ፍቅር፣ ብዙ ቁጥጥር እና ደግሞ አድርጎ ማሳየት፣ የተግባር ሰው መሆን ከቤተሰብ አንጻር ለልጆች እና ለወጣቶች ከሱሰኝነትና ሱስን ከመዋጋት አንጻር በጣም አስፈላጊ ነው ብለህ ያቀረብከው ነገር ፓስተር በጣም ገንቢ፣ ቤተሰቦች ደግሞ ቢሰሙት የሚጠቀሙበት ነው። አንዳንድ ቤተሰብ በጣም ልጁን ይቆጣጠራል፣ እንደዚሁም ደግሞ ግን ፍቅር አይሰጠውም። አንዳንዱ ደግሞ በጣም ብዙ ፍቅር አለው ግን አይቆጣጠረውም። እነዚህ ነገሮች አንድ ላይ መሄድ ካልቻሉ የሚያሳድጉት ልጅ ለራሳቸውም ለሀገርም ለቤተሰብም ምንም አይነት ውጤት አይኖረውም ማለት ይቻላል። እና በጣም ነው የማመሰግነው ፓስተር። ሌላ ጊዜ እንግዲህ በዚህ ጉዳይ ላይ ገንቢ ሀሳቦችን ከአንተ ስለምናገኝ እናስቸግራለን። ከወዲሁ ቃል እንድትገባልኝ እየጠየቅኩኝ ስለነበረ ጊዜ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you.
እሺ፣ አንድ እንግዳ ይቀረኛል። እሳቸውን አስገባና ከዛ በኋላ ፕሮግራማችንን እናጠቃልላለን። Share አድርጉ። እንግዲህ በሚቀጥለው ዙር የቤተ ክርስቲያን ድርሻ ምን ሊሆን ይገባል የሚለው ነው። Hello፣
አቤት።
ጤና ይስጥልኝ ኡስታዝ አቡበከር።
አብሮ ይስጥልኝ ፓስተር ዮናታን፣ እንዴት አመሻችሁ?
ደህና ነኝ፣ ደህና ነኝ ያለውኝ። ከሀገር ውጭ ነው ያሉት እርሶ? ትንሽ ደቂቃ ብቻ፣ አንድ ሁለት ደቂቃ ሱስና ሱሰኝነትን በተመለከተ የመንግስት ድርሻ ምንድን ነው መሆን ያለበት? መንግስት ምንድን ነው ማድረግ ያለበት? አሁን ኢትዮጵያ ውስጥ በጣም ብዙ ቁጥር ያለው ወጣት በሱስ ውስጥ ነው እየተያዘ ያለው እና ምንድን ነው መሆን ያለበት ከፖሊሲ አውጪዎች አንጻር፣ ከመንግስት አንጻር እና ምን ይላሉ ሱስና ሱሰኝነትን በተመለከተ መንግስት አንጻር?
እሺ፣ አመሰግናለሁ ፓስተር ዮናታን። ያው በቅድሚያ ያው በአጋጣሚ መንገድ ላይ ስላለው ድምፅ ሊኖር ይችላል፣ ይቅርታ። እንዲሁ ወሳኝና መሰረታዊ የሚባል አርዕስት ነው የተነሳው። አርዕስት እንደ ሀገር እንደ ትውልድ ከፍተኛውን ቁጥር የሚይዘው ወጣት ነው። ነገ ሀገሪቱን የሚለውጥም የሚረከብም መሪ የሚሆንም ይሄ ወጣት ትውልድ ነው። ይሄ ወጣት ትውልድ ያንን የምናፍቃትንና የምንመኛትን ኢትዮጵያ ለመያዝ እና ኃላፊነት ይዞ ለማስተዳደርም ለመምራትም በሁሉም ድርሻ ውስጥ ለመወጣትም ጤነኛ፣ ንጹህ እና የነቃ፣ ከተለያዩ ነገሮች ነፃ የወጣ ወጣት መሆን መቻል አለበት። አሁን በምንሰማው ቁጥርና ratio ደረጃ ስናስብ ግን እንደ ሀገር ስናስብ ነገች ሀገር ምን ልትሆን ትችላለች ብሎ ትንቢት መግለጽ የሚቻልበት ነገር አያስፈልግም። የወጣቱን ተጨባጭ ማየት ብቻ በቂ የሆነ ማሳያ ስለሚሆን፣ ስለዚህ ይህ ወጣት ለመታደግ ትልቅ ስራ ይፈልጋል። ከህግ አውጪው አካል በተለይ እንደ ባለቤት ኃላፊነታችን ትልቅ ነው ብዬ አምናለሁ። ያ ማለት የመንግስት አመራርና ኃላፊነት ያላቸው ሰዎች ወጣቱን ሊታደግ የሚገባቸውን የተለያዩ ወጣቱን የማዳን እና ወጣቱን ወደ ትክክለኛ ማንነቱ ላይ የሚችልበትን ስራዎችን የመስራት፣ ህግን ማውጣት፣ ፖሊሲዎችን መቅረጽና በተለይ ይሄንን ትውልዱን የሚያኮላሹትንና የሚያጠፉትን የሆኑትን ሱሳሱሶችን መነሻ የሆኑ ቦታዎችን እና ለዛ የሚጋብዙትን ነገሮች የመቀነስና የማስተካከል ኃላፊነቱ መንግስት ላይ፣ ህግ አውጪው አካል ላይ ወሳኝና ግዴታ ነው ብዬ አምናለሁ። አንድ ለወጣቱ ስራ መፍጠር የሚቻልበትንና ጠንካራ የሆነ ራሱንም ጠቅሞ ለሌላው መጥቀም የሚችል ወጣት የሚፈጠርበት ማንነት እንዲወጣ የማድረግ ስራ መስራት። ከዛ ባለፈ ደግሞ እሱን ለዚህ ተጋላጭ የሚያደርጉት ቦታዎች በነፃነት በሄደበት ቦታ ሁሉ እነዚህ ነገሮች ትውልድ የሚያኮላሹ ነገሮች እንደ ልቡ ሌሎች ነገሮችን ማግኘት ከሚቀልበት በተለየ ሁኔታ የሚያገኝበት እድል ተመቻችቶለበት ባለበት ሁኔታ ይሄ ህግ አውጪው አካል በእነዚህ ሱስ ሆነው ትውልድን በሚያበላሹ ነገሮች ላይ ጠንካራ የሆኑ መንግስት ተጠያቂነት ያላቸውን ህግና ስርዓቶች እንዲወጡ ቢደረግ ወጣቱን የመጠበቁን ስራ ትልቁን ኃላፊነት ይወጣል ብዬ አምናለሁኝና ይህን ወጣት ዛሬ ካልጠበቅነው፣ ካላዳንነው፣ ዛሬ የምንፈልገውን ሆኖ እንዲገኝ ካላደረግነው ነገችን ሀገር ማሰብ ከዚህ ወጣት ጋር ነው። እንዴት ብለን ነው የምናስባት? ሀገር ምን ትሆናለች ብለን ነው የምናስባት? ነገ ይሄ ትውልድን የሚረከብ ሀገርን የሚረከብ ይሄ ወጣት ከሆነ በዚህ ማንነቱ ምን አይነት ሀገር እንድናስብ ነው የሚለውን ነገር ማየት በጣም ያስፈልጋል እላለሁ።
በጣም በጣም ትክክል ነው ኡስታዝ። Hello።
እና እንግዲህ እዚህ ላይ አቤት ፓስተር።
ይቀጥሉ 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 ኡስታዝ።
አዎ፣ እኔ እዚህ ላይ ያው ስራችን የሁላችንም ድርሻ ነው። ለመንግስት የምንተወው መንግስት ብቻውን እንዲሸከም የምናደርገው ነገር አለ ብዬ አላምንም። የሁላችንም ኃላፊነት ነው ያለው እንደ ዜጋ፣ እንደ ማህበረሰብ በሁለንተናዊ ማንነቱ ከታች ከመዋቅሩ ጀምሮ ዛሬ ትምህርት ቤቶቻችን ምን አይነት ትውልድ እንዲፈራ ነው እያደረጉ ያሉት? ምን አይነት ትምህርት ቤቶች ወጣቱ ከልጅነቱ ወይም ደግሞ በትምህርት ቤት ውስጥ ምን እየተማረ ነው እያደገ ያለው የሚለውን ነገር ማየትና መመልከት ይፈልጋል። እሱን ነገር በትክክል እየተመለከትን የምንሰጣቸው ነገሮች ሁሉ ይዞት እየሄደ ያለውና እየወጣ ያለው ነገሮች ሁሉ ምንድን ናቸው የሚለውን ነገር መፈተሽ ያስፈልገናል። የትምህርት ካሪኩለሞቻችንን ስንመለከታቸው ልጆች በህፃንነታቸው መማር የሚገባቸውን ነው እና እንዲያውቁ ነው የሚደረገው። በተለያዩ ቦታዎች ላይ ቤተ እምነቶች፣ የእምነት ተቋማቶች፣ ሁሉም በየድርሻው ይህን ትውልድ የማዳን የመታደግ ኃላፊነት አለብንና ሁላችንም ግዴታ መወጣት ብንችል ትውልዱ ይቀየራል። መንግስት ጎን ለጎን ግን እንደ ባለቤት፣ እንደ አንድ ገዢ አካል ህግን የማውጣት የማስፈጸም አቅሙ ስላለው በእንደዚህ አይነት ተጋላጭ በሆኑበት ጉዳዮች ላይ ያንን ሚናውን መወጣት። ከዛ ውጭ የትውልድ እንግዲህ ወጣትነት ለሁሉም ነገር የተገራ ነው፣ ወይም ደግሞ በሁሉም ነገር እድል አለ። ወጣት ሁሉን መሆን ይችላል። ለዛም ነው ሁሉም የሚፈልገው። ዛሬ ፖለቲከኛውም አጥፊውም ሁሉም የሚፈልገው ወጣቱን ነው። ለምን? ይሄ ትልቅ የሆነ ኃይል ነው፣ የ power አይነት ነው። ወጣትነት ትልቅ አቅም ነው። ሁሉን መሆን ይችላል። የህፃንነትን ንቃት፣ የእድሜ የገፉ ሰዎችን ጥበብና እውቀት አዳምሮ መያዝ የሚችል ትልቅ አቅም ነውና የተሰጠውን ነገር ይዞ ለትውልድ የሚተርፍ፣ ለማህበረሰብ የሚጠቅም፣ ሀገርን የሚለውጥና ሁሉ ነገር የሚያስተካክል መሰረታዊ ነገር መያዝ ይችላል ተብሎ የሚታሰብ አካል ነው። ይህን አካል ግን በትክክለኛው አቅጣጫ ውስጥ እንዲኖር የምናደርገው እንደ ማህበረሰብ፣ ማህበረሰቡ፣ ቤተ እምነቶች፣ ከዛ ባለፈ ደግሞ ህግ አውጪው አካል እሱን የሚጠቅሙትና ከአደጋ የሚጠብቁትን ነገሮች ለሀገር እንዲጠቅም የሚያደርግበትን መስመሮች እያዘጋጀ እነዚህ ደግሞ በትውልዱ ላይ ትልቅ የሆነ የመኮላሸት ስራ የሚሰሩትን ተቋማቶች ግልጽ የሆነና የማያዳግም እርምጃ እየወሰደ የማስተካከሉን ስራ መወጣት የመንግስቱ ኃላፊነት ትልቁን ድርሻ ይዛል ነው ምለው። ሁላችንም እጅ ለእጅ ተያይዘን ይህን ኃላፊነት ብንወጣ የምናፍቃትን ነገ ሀገር፣ ነገ የተሻለች የሆነ ትውልድ፣ ሀገር የሚመራበት ማንነት የተሻለ የሆነ ማህበረሰብ እንዲፈጠር የማድረጉን ሚና ሁላችንም እንጫወታለን ብዬ አስባለሁ።
በጣም አመሰግናለሁ ኡስታዝ፣ እጅግ አድርጌ አመሰግናለሁ። በጣም ገንቢ ሀሳብ ነው ያቀረቡልን። ሌላም ጊዜ እንግዲህ እንደተለመደው ትብብሮትን እንፈልጋለን። ፈጣሪ ያክብርልን።
እኔም አመሰግናለሁ መምህር። አሁንም አንተም እያደረግክ ባለው ወጣቱ ላይ እየተሰራ ባለው ስራ አንድ ሀገር ሁላችንም የየድርሻችን ቤተ እምነቶች፣ ማህበረሰብ አንቂዎች፣ ምሁራኖች፣ ድርሻ ያለን አካላቶች ሁሉ ሁላችንም ተሳትፈን ሚናችንን መወጣት ብንችል ይሄው ነው። ሁሉም የራሱ ድርሻ መወጣት ሲችል እኔ እንደ አንድ እስልምና ሃይማኖት መምህር እስልምና እምነት ላይ በጣም ትልቅ ቦታ ከተሰጣቸው አንዱ ወጣት ነው። በታሪክ ላይ ትልቅ ዓለምን የቀየሩ አስተሳሰቦች፣ ማንነቶች የተመሰረቱ ከነቢያቶች ጀምሮ በወጣትነት እድሜያቸው ነው ትልልቅ ኃላፊነት ይዘውና ለወጣትነት የተሰጠው ቦታ በጣም ትልቅ ከመሆኑ አንጻር ይሄ ወጣት የኔ ድርሻ ነው ብለን ሁላችንም መውሰድ አለብን። ልክ አሁን አንተ እያደረግክ እንዳለው ሌሎችም ቦታዎች ላይ በየተቋማቶቹ ሚናችንን መወጣት ይህንን የምናስበውን ነገር እውን ለማድረግ ቅርቡን መንገድ መከተል ነው ብዬ አምነው። አንተም ለምታደርገው ነገር አሁንም ላደረግከው ለዚህ ትልቅ የሆነ ተነሳሽነትና ይህን ኃላፊነት ወስዶ መንቀሳቀስ አመሰግናለሁ መምህር ዮናታን። Thank you፣ አላህ ያክብርልኝ።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ያክብርህ። ቻው።
ወንድሜ እሺ ወንድሜ መልካም ጊዜ።
እሺ፣ እሺ። ሁሉንም በፕሮግራሙ ላይ ጋበዝኳቸውን ወንድሞቼን የሃይማኖት መምህራን ናቸው። መጋቢ አዲስ እሸቱ፣ እንደዚሁም ደግሞ ኡስታዝ ያሲን፣ ፓስተር ሄኖክ መንግስቱና ኡስታዝ አቡበከርን እጅግ አድርጌ አመሰግናለሁ። ወደኛ ወደ እኔ መልሳቸዋለሁኝ። እንግዲህ አንደኛው ለምሳሌ በጋራ መኖሪያ ቤቶች ውስጥ በከፍተኛ ሁኔታ በጣም ቁጥራቸው ብዙ የሆኑ መጠጥ ቤቶች አሉ። እንዴት ነው አንድ ልጅ ከዛ ከቤቱ ወጥቶ ትምህርት ቤት ሊሄድ የሚችለው? ምንድነው አይቶ የሚያድገው? በጋራ መኖሪያ ቤት ውስጥ የምትገኙ ይህን ፕሮግራም የምትከታተሉ ዝም ልንል አይገባም። የአንድ ልጅ መጥፋት የኔ ልጅ መጥፋት ነው። የኔ ልጅ መጥፋት የሌላ ሰው ልጅ መጥፋት ነው እና ይሄ ጉዳይ ንግድ አይደለም። ይሄ ጉዳይ እድገት አይደለም፣ ስልጣኔ አይደለም፣ አዋቂነት አይደለም። ይሄ ጉዳይ በጣም አሳሳቢ የሆነ ሀገርን ጨለማ ውስጥ የሚከት ለውድቀት የሚዳርግ ጉዳይ ነው እና ዝም ልንል አይገባም። የንግድ ሕጉ ያወጣው የራሱ የሆነ ሁኔታ አለው። ነገር ግን አንዳንዱ ሕግ እጠይቃለሁኝ እኔ እንደዚህ አይነት ሕግ የለም ወይ ብዬ እላለሁ። አለ ይላሉ። ነገር ግን ተግባር ላይ ሲውል አይታይም እና ትምህርት ሚኒስቴር፣ የንግድ ሚኒስቴር እና ሌሎችም የሰላም ሚኒስቴር ወጣቱን ከሱስና ከሱሰኝነት ለመታደግ ትኩረት ሰጥተው ሊሰሩ ይገባል። ያልተገደበ ወጣት የተገደበ ግድብን አይጠቀምበትም። አሁን በብዙ ኮንዶሚኒየም ቤቶች ውስጥ፣ በጋራ መኖሪያ ቤቶች ውስጥ አብዛኞቹ ለመቃሚያነት ለሺሻ ቤትነት ነው እያገለገሉ ያሉት። ስለዚህ ወላጆች የሆናችሁ ዝም ልትሉ አይገባም። እናንተ ልትጮሁ ይገባል። የምትጮሁት ደግሞ ለራሳችሁ ልጅ ስትሉ ነው ብዬ አስባለሁኝ እና የሃይማኖት ተቋማትም በዚህ ጉዳይ ላይ ትኩረት ሰጥተን መስራት አለብን። ከኔ በፊት የተናገሩት ወንድሞቼ በጠቅላላ እንደተናገሩት እንደሰማችሁት እኛ ትኩረታችን construction ላይ ብቻ አይደለም ሊሆን የሚገባው። እግዚአብሔር የሚጠይቀን በዋነኛነት በመልኩ በምሳሌው የተፈጠረውን ትውልድ የምንቀርጽበትን ሂደትና አስፈላጊነት ነው እና በጣም በጣም ትኩረት ሰጥተን ልንሰራ ይገባል። ከመርሃ ግብር ተላቀን ዋና ቦታ ልንሰጠው የሚገባ ጉዳይ ቢኖር ወጣቱን ከሱስና ሱሰኝነት የመታደግ እንቅስቃሴ ነው። ይሄ በሁሉም አቅጣጫ ሀገራችንን ሊታደግ የሚችል ጉዳይ ነው ብዬ አስባለሁኝ። በሚቀጥለው ሳምንት የተወሰኑ ሰዎችን እንደ ዛሬ ሳይሆን የተወሰነ አንድ ሁለት ሰዎችን እንግዳ አድርጌላችሁ እመጣለሁኝ። በመልካም ወጣት በሚቀጥለው ጊዜ ይዤላችሁ የምመጣው ሀሳብ በመልካም ወጣት ላይ ሲሰለጥኑ የነበሩ ወጣቶችን ለውጣቸውን ከማስቀጠል አንጻር ምንድነው ልናደርግ የሚገባው? ይሄ ለውጥ ወደ ትክክለኛው ቦታ እንዲመጣ የለውጡ ባለድርሻ አካላት እነማን ናቸው? አንድ ሳምንት መማር ብቻውን ለውጥ ሊያመጣ አይችልም። ለውጥ ሂደት ነው። ለውጥ የሚጀምረው ደግሞ ከልብ ነው እና ከመፈለግ ነው። አንድ ሰው ካልፈለገ አይለወጥም። ለውጡን ለማስቀጠል ደግሞ ራሱን ካልሰጠ በፍጹም ለውጡን ወደ ዳር ማምጣት አይችልም እና አንድ ሰው ሲበላሽ ብቻውን አይበላሽም። የማህበረሰብ፣ የትምህርት ቤት፣ የመንግስት፣ የቤተሰብ የራሱ አስተዋጽኦ አለው እና ይህንንም ለውጥ ወደ ዳር ለማምጣት ወይም ደግሞ እውን ለማድረግ አንድ ሳምንት ብቻ መጥቶ እዚህ መማሩ ምንም የሚያበረክትለት ነገር የለም። ምናልባት እዚህ ሲማር የለውጥ ፍላጎት appetite ብቻ እንዲኖረው ማድረግ፣ እንዲነሳሳ ማድረግ፣ እችላለሁ ብሎ እንዲል ማድረግ ብቻ ነው አንድ ሳምንት ውስጥ ልናደርግ የምንችለው። ለዚህም ነው ለምሳሌ ከሱሰኝነትና ካላስፈላጊ ነገሮች ውስጥ ለመውጣት የመጀመሪያው ደረጃ በሱሰኝነት ውስጥ እያለሁ በእኔ ምክንያት በቤተሰቤ በማህበረሰቤ ላይ የደረሰውን ችግር recognize በማድረግ መጀመር፣ ለዛ ደግሞ ይቅርታ መጠየቅ የለውጥ መጀመሪያ ነው እንጂ የለውጥ መጨረሻ አይደለም። እና ይሄንን በማወቅ ሁላችሁም ይህን ፕሮግራም የምትከታተሉ በሚቀጥለው ጊዜ የተለያዩ ሰዎችን ይዤላችሁ ቀርባለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። አስታውሱ፣ ሁላችሁም ለእኔም ለመልካም ወጣት አገልግሎትም እንድትጸልዩ በዚሁ ጥሪዬን አቀርብላችኋለሁኝ።
Link ኡ ላይ በ comment ላይ የምታገኙት የ GoFundMe link አለ። እዛ ላይ ገብታችሁ በውጭ ሀገር የምትገኙ የመልካም ወጣት ፕሮጀክትን ለማገዝ እዛ ላይ donate ማድረግ ትችላላችሁ። Comment ላይ ታገኛላችሁ። Link ኡን አስቀምጡላቸው። Link ኡን አስቀምጡላቸው። አንዳንድ ሰዎች እዚህ ውስጥ ያላችሁ ሰዎች ምላሽ አልሰጣችሁም ለእናንተ፣ ምክንያቱም እንደ ፈረስ ጋሪ እንደዚህ ተይዛችሁ ያላችሁና ሲሞን ተሻለ ለምሳሌ ለአንተ መልስ ልሰጥ እፈልጋለሁ። አሁን ይህንን በመጀመሪያ ደረጃ የጠቀስከውን ጥቅስ ለራስህ በደንብ አድርገህ አንብበው። ክርስቶስ ከሜሮን ጋር እያጋጠምከው ነው ብለህ ላልከው ማለት ነው። እና በደንብ አድርገህ መጽሐፍ ቅዱስን አንብበው። ኢትዮጵያዊ ነኝ፣ ኡስታዝ አቡበከር ኢትዮጵያዊ ነው። መጋቢ አዲስ እሸቱ ኢትዮጵያዊ ነው። እንደ ኢትዮጵያዊ ኢትዮጵያዊ ወጣትን ከመታደግ አንጻር ምን እናድርግ ነው እየተባለ ያለው። አርዕሱን በትክክል ሰምተህ አይተህ ነው መናገር ያለብህ። እና በጣም አውዱ ያልገባችሁ ሰዎች ካላችሁ ሌላ ጊዜ ወደዚህ ባለመምጣት እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። አመሰግናለሁ ስትከታተሉ እንደነበረ። ይሄ ሱስና ሱሰኝነት ከሃይማኖተኝነት አንጻር ምንም ያገናኘው ጉዳይ የለም። ሁሉም ቤት ሱሰኛ አለ። ፕሮቴስታንቱም፣ ኦርቶዶክሱ፣ ሙስሊሙም ጋር ሱሰኛ አለ። ይሄንን ከመከላከል አንጻር የማንቃት ስራ ለመስራት በሁሉም የሃይማኖት ተቋማቶች ውስጥ ብናንኳኳ ምንም ኃጢአትና ችግር የለውም። እና አንዳንዶቻችሁ ሀሳቡን በትክክል ተገንዝባችሁ ሀሳብ እንድሰጡ ጋብዛችኋለሁኝ። በ GoFundMe link ኣችን መልካም ወጣት ፕሮጀክትን መደገፍ ትችላላችሁ። Comment ላይ ታገኛላችሁ link ኡን። እንደገናም ደግሞ post እናደርግላችኋለን። ወዳችኋለሁ። እግዚአብሔር ይስጥልን።